ሳችሁን ኦሪት ዘጸአት ታዋጡልኝና በስልካችን እንችላለን። መጽሐፍ ቅዱስ ያላችሁ በመጽሐፍ ቅዱስ እንደሚመቻችሁ አድርጉን አውጡትና አብረን አንብበን በዚህ ቃል ዛሬ ደግሞ ጥቂት እግዚአብሔር በሰጠን ጊዜ ከኔ ጋር ሆነን እግዚአብሔር ያጽናናናል ብዬ አስባለሁ። እሱን ቃል እንካፈላለን። ብታወጡልኝ ደስ ይለኛል። ኦሪት ዘፍጥረት ዘጸአት 15ኛው ምዕራፍ ከአንድ ጀምሮ አነባዋለሁ። አውጡት። መጀመሪያ ተረጋግተን እናውጣው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። በዚያም ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነውም አለሁ። የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡት ሶስተኞች በኤርትራ ባህር ሰጠሙ፣ ቀላያትም ከደኗቸው። ወደ ባህር ጥልቀት እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ። አቤቱ ቀኝህ ጠላቱን አደቀቀ። በክብርህም ብዛት የተነሱብህን አጠፋህ። ቁጣህን ሰደድክ፣ እንደ ገለባም በላቸው። በአፍንጫህ እስትንፋስ ውኆች ተከመሩ፣ ፈሳሾች እንደ ክምር ቆሙ። ሞገዱም በባህሩ ውስጥ ረጋ። ጠላትም አሳድጄ ይዛቸዋለሁ፣ ምርኮም እካፈላለሁ። ነፍሴም ትጠግባቸዋለች፣ ሰይፌንም እመዛለሁ፣ እጄም ታጠፋቸዋለች አለ። አንተ ግን ነፋስህን አነፈስክ፣ ባህርም ከደናቸው። በኃይለኞች ውኆች እንደ አረር ሰጠሙ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅን የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝህን ዘረጋህ፣ ምድርም ዋጠቻቸው። በቸርነት የተቤዣቸውን ሕዝብህን መራህ፣ በኃይልህም ወደ ቅዱስ ማደሪያ አገባሃቸው። ለሕዝቡም አሕዛብም ሰሙ ተንቀጠቀጡም፣ በፍልስጤም የሚኖሩትም ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብህ እስኪያልፍ ድረስ፣ የተቤዠው ሕዝብህ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድህ ብርታት እንደ ድንጋይ ዝም አሉ። በዚህ ቀን አብሬ ከእናንተ ጋር እንዳወራ የምፈልገው እግዚአብሔር የሰጠኝ መልእክት ምንድን ነው? ይሄ ክፍል እንደምታውቁት የዛሬ 3400 ዓመት የተፈጸመ ታሪክ ነው። የዛሬ 3400 ዓመት አባቶቻችን በግብፅ የነበረ ታሪካቸውን ነው የሚያወራው። እና እነኚህ ሰዎች ከ430 ዓመት በላይ በባርነት የቆዩ የከረሙ ሰዎች ናቸው። እና እስራኤል በዘመን ሁሉ ጠላት የሚበዛባት ሀገር ናት። በእስራኤል ሕዝብ ላይ ጠላት በየአቅጣጫው በየመንገዱ የሚዋጋት ሕዝብ ነች። የእስራኤል መኖር በዓለም ታሪክ አይፈለግም። አሁን እያወራኋችሁ እንኳን እስራኤል የምትባል ሀገር ከምድረ ገጽ ብትጠፋ ትፈለጋለች። እኔ አንድ ንግግር በጆሮዬ ሰምቻለሁ። ኢራን ያለችውን የሰማሁት ስለሆነ ብናገር ችግር ስለሌለው፣ የኒኩሌር ቦምቡን የምንሰራው ለአንድና ለአንድ ነው። 2000 ኪሎ ሜትር ርቀት አለ። እስራኤል የምትባል ምድርን ከዓለም ማጥፋት ነው አለ እቅዳችን። ሌላ እቅድ የለንም፣ ምንም የለንም ብሎ አድርጎ ሲናገር ሰምቻለሁ። ወገኖች ሆይ፣ በዚህ ክፍል ላይ የምናየው እስራኤላውያንን ሲጀምሩ ምዕራፍ 15 ላይ አንድ ነገር ነው የተናገሩ። በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ ይላል። ዝማሬ ጀመሩ፣ ለእግዚአብሔርም እንዲህ ብለው ነገሩት ይላል። እንዲህ ያለ በመሃል ላይ ይሄድና እግዚአብሔር ቁጥር 9 ላይ ዘመሩ፣ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይልና በባህር ከደናቸው፣ ተዋጋቸው፣ ፈረሱና ፈረሰኛውን አሰጠሙ ይልና ተሻግረው ዘመሩ ይላል። ከመሻገር በፊት ጭንቅ ነበር፣ ከመሻገር በፊት ከብዶ ነበር። ተሻገሩና ሲዘምሩ የዘመሩት መዝሙር ነው። የሚገርመው ግን ቁጥር 9 ላይ ሙሴ የድል መዝሙር ይነግረንና የክብር መዝሙር ይነግረንና በጣም ሐሴት አደረጉ ይለንና ከበሮ ይዘው ዘመሩ ይለንና በኃይል ዘመሩ ይለንና ቁጥር 9 ላይ አንድ መልእክት በጣም ያስቀምጣል። ምን ብሎ ነው ይሄን መልእክት ያስቀመጠው? ቁጥር 9 ላይ እንደዚህ ይላል፣ ጠላትም አሳድጄ እይዛቸዋለሁ አለ። አንድ ጠላት ምን እላቸዋለሁ? አሳድጄ እይዛቸዋለሁ አለ ይላል። ሁለተኛ ጠላት ምን አለ ይላል? ጠላት ሁለተኛ ላይ እንደዚህ ይላል፣ ምርኮም እካፈላለሁ አለ ይላል። ሁለት። ሶስተኛ ላይ ደግሞ እዚህ ቁጥር 9 ላይ ነው፣ ነፍሴም ትጠግባቸዋለች አለ። ሶስት። አራተኛ ደግሞ እንዲህ አለ፣ ሰይፌን እመዛለሁ እጄም ለአንዴና ለመጨረሻ ታጠፋቸዋለች አለ። የዛሬው መልእክቴ በጠላት አንያዝም፣ ጠላት አይይዘንም።
መልእክቴ በዚህ ዙሪያ ነው የሚያጠነጥነው። በጣም በእቅድና በፕሮግራም ነው። የእስራኤልን ታሪክ ስናጠና ከጥንት ጀምሮ በብዙ ሰልፍ የምታልፍ ነች፣ በብዙ ውጊያ የምታልፍ ነች። ሃማ የሚባል ሰው አንድ ቀን እንኳን ምን ሲያደርግ እናየዋለን። መጽሐፍ አስቴር 3 ከ8 እስከ 11 ባለው የእስራኤል ሕዝብ በስደት በነበረ ጊዜ ተበታትኖ ባለበት ህብረተሰብ መካከል እያለ በጣም ጠላት የረቀቀ ዘዴ ቀየሰ። በጣም በጣም ቤተ መንግስት ተቀምጦ ማንም አላየውም፣ ማንም ምን እንዳደረገ አያውቅም። ማን ይህን የሚዶልት ይህን ሴራ የሚያዘጋጀው ሃማ የሚባል ሰው ነው። የቤተ መንግስት የአርጤክስስ ሁለተኛ ሰው ነው። በጣም የከበረ ሰው ነው። እና ይሄ ሰው ምን እያደረገ ነበር? ሴራ እየጎነጎነ ነው። እንዴት አድርጎ እስራኤል እንደሚያጠፋቸው፣ እንዴት አድርጎ እንደሚገድላቸው፣ እንዴት አድርጎ ከምድረ ገጽ እንደሚያጠፋቸው ያስብ ነበር። ስለዚህ ምንድን ነው የሚሆነው? ምን አለ ይላል? ሃማም ንጉሱን አርጤክስስን እንዲህ አለው። ሃማም ንጉሱን አርጤክስስን አንድ ህዝብ በህዝብህ መካከል በአሕዛብ መካከል በመንግስትህ አገሮች ሁሉ ተበታትኗል አለው። አንድ ህዝብ አለ ንጉሥ ሆይ አለው። እኔ አንድ ጥያቄ አለኝ፣ እባክህ አንድ ነገር አድርግ። ምንድን ነው? አንድ ህዝብ አለ። አንድ ህዝብ በዚህ በህዝብህ በምትገዛው ከኢትዮጵያ እስከ ህንድ በ120 አገሮች መካከል አንድ የተበተነ ህዝብ አለ። አንድ ህዝብ ስላለ አለ ይልና ምን አለ ይላል? ህጋቸው ከህዝብ ጋር አይገናኝም አለ። ህጋቸው ከህዝብ የተለየ ነው። ከዚያ ደግሞ ሌላ ምንድን ነው? የንጉሱን ህግ ደግሞ አይጠብቁም። ከዚያስ ምን አለ? እና ንጉስ ቢፈቅድ ይሄ ህዝብ መጥፋት አለበት አለው። ይሄ ህዝብ አምልኮ የተለየ ነው፣ ኑሮ የተለየ ነው፣ ዘመኑ የተለየ ነው። ጣዖት አያመልክም። አንድ አምላክ ብቻ የሚያመልክ ህዝብ ነው። ስለዚህ ይሄ ህዝብ ከዚህ መወገድ አለበት አለና ንጉሱን ነገረ ይላል። በጣም የሚገርመው ነገር ነገረ ይልና ንጉሱ ቢፈቅድልኝ አንድ ነገር ላደርግ አስቤያለሁ አለ። ከህንድ እስከ ኢትዮጵያ ያሉ ሰዎችን እስራኤል የሚባል ህዝብ ለአንዴና ለመጨረሻ ድባቅ መትቼ ከዚህ ምድር ላይ መሰረዝ እፈልጋለሁ አለ። ከዚያ ንጉሱም እንዲህ አለው፣ እኔም ለንጉሱ 10,000 መክሊት መዝናለሁ አለው። ንጉሱም እንዲህ አለው፣ ንጉሱም አንድ ነገር ነገረው። ሂድ ሃማን ደስ የሚያሰኝህን ነገር ሁሉ ታደርግባቸው ዘንድ ብሩም ህዝቡም በእጅህ ነው አለና ማህተሙን መታለት፣ በማይለወጥ በፋርስና በሜዶን ሕግ መታለትና ማጥፋት ሄደ ይላል። ተመልከቱ፣ ይሄ ህዝብ በየትኛውም ሀገር ሂድ፣ በየትኛውም ዘመን ሂድ፣ በየትኛውም ቦታ ይሁን ሰልፍ የሚበዛበት ህዝብ ነው። ሞት የሚታወጅበት ህዝብ ነው። የማይፈለግ ህዝብ ነው። ወገኖቼ ሆይ በለዓም የሚባል እንኳን ረጋሚ ባላቅ የሚባል የሞዓብ ንጉሥ አንድ ነገር አለው በለዓምን፣ ናና እርገምልኝ፣ ቢሊየነር ላርግህ፣ ሀብታም ላርግህ፣ ከፍ ላድርግህ፣ ላንግስህ ዛሬ አለና ሰዎችን ላከ ይላል። እምቢ ብለው ተመለሱት። እምቢ አላቸው። ተመልሰው እምቢ አላቸው። በመጨረሻው ሂድ አለው እና እግዚአብሔር አንድ ነገር አለው ሃማን በለዓምን አንድ ነገር አለው እግዚአብሔር። ምንድን ነው ያለው? አንድ ነገር ሲነግረው እናያለን። በጣም የሚገርመው ነገር እግዚአብሔር በለዓምን እንዲህ አለው፣ ትሄዳለህ፣ ግን ይሄ ህዝብ የተባረከ ነውና አትረግመውም። አሜን ያስብላል እኮ። ተመልከቱ፣ ይሄ ህዝብ የተባረከ ህዝብ ነውና፣ የዳነ ህዝብ ነውና፣ የእግዚአብሔር ህዝብ ነውና አትረግመውም። እርግማኑ አይሰራም። እርግማንህ በአየር ላይ ነው የሚቀር። አትረግመውም። በመጨረሻ ወሰደው። እኔ እናንተን እንዲህ እንደማይ ከፍ ያለ ቦታ አስቀምጠውና ይሄ ነው አየኸው፣ ይሄ ህዝብ እርገመው አለው። በለዓም አየውና ባላቅ አዝናለሁ፣ ይሄ ህዝብ የተባረከ ህዝብ ነው። ይሄ ህዝብ አርፎ የተኛ ህዝብ ነው። ይሄ እንደ አንበሳ አርፎ የተኛ ህዝብ ነው። ይሄን ህዝብ መርገም አይቻልም። የዚህ ህዝብ አምላክ እግዚአብሔር ነው። ከባርነት የዋጣው እግዚአብሔር ነው። አይቻልም። እርግማን በሱ ላይ አይሰራም አለው። ባላቅ አንድ ነገር ያደረገው ሰባት መሠዊያ አዘጋጀ ይላል። ሰባት መሠዊያ አዘጋጅቶ መስዋዕት 47 መስዋዕት ማቅረብ ይቻላል። 77 መስዋዕት ያቀርባል። ያ ህዝብ የተባረከ ህዝብ ነው። ስለዚህ ምን አለው? አይሆንም አለው። ተናደደ ይላል ባላቅ። ከዚህኛው ተራራ ደግሞ ወደዚህ ወሰደውና ና ደግሞ እዚሁ ነህ ያቸው አለው። ሲያየው ህዝቡን በቃ ሲያየው አይ ባላቅ እኔ እግዚአብሔር ያልረገመውን ህዝብ እንዴት አድርጌ ነው የምረግመው? አልረገመውም። በያዕቆብ ላይ ኃጢአትን ድካምን አላየም። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። የተናገረውን ይፈጽማል፣ አይጸጸትም። እኔ ለመባረክ አፌ ወጥቷል። ይሄ ህዝብ የተባረከ ነው።
አሁንም ተቆጣ ባላቅ። እንደገና ወደ ሶስተኛ ተራራ ወጣ፣ ወሰደው። ሰባት መሰዊያ፣ ሰባት መሰዊያ፣ ሰባት መሰዊያ ባርከው ሲለው በመጨረሻ እኔ ምን አይነት ሰው አይን የበራልኝ አለ። አይን የበራልኝ አለ በለዓም። ከዚህ ህዝብ ኢየሱስ ይወጣል አለ። በትረ መንግስት ይወጣል አለ። ከያዕቆብ የሚወጣ በትር አለ አለ። በኋላ እንዲህ አለው በለዓም፣ ላሳጥረው ብዬ ነው። አትባርካቸው፣ አትርገማቸው፣ አቁም፣ እንዳትባርካቸው፣ እንዳትረግማቸው አለ። ካፌ ቃል ወጥቷል፣ አይረገሙ። በዚህ ቦታ ላይ ምንድን ነው? ለምንድን ነው ጠላት ያላሸነፋቸው? እስራኤል ጠላት ጠፍቶ ነው? የሚዋጋው ጠፍቶ ነው? ሰልፍ ጠፍቶ ነው? እንዳልኳችሁ ከምድር ገጽ ሊጠፋ የሚፈለግ ህዝብ ነው። እስኪ ጠላት አይይዘኝም በሉ እስኪ ድገሙት እስኪ። እኔም እላለሁ ጠላት አይይዘንም፣ ጠላት አያስቀረንም። ኧረ አሜን አሜን። ክብር ለንጉሱ ይሁን፣ ክብር ለዚህ ጌታ ይሁን። ለምንድን ነው ጠላት ያልያዛቸው? ቁጥር 9 የነገርኳችሁን ጌታ ኢየሱስ ክርስቶስ ማቴዎስ 16 18 በዚህች ማለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም። ዮሐንስ 10 10 ሰይጣን ሊሰርቅ ሊያርድ ሊያጠፋም እንጂ ስለሌላ አይመጣም ብሏል። ወደ ኋላ ሰጣችኋለሁ። ይሄን ለምንድን ነው ያላጠፋቸው? ለምንድን ነው? አሳድጄ ይዛቸዋለሁ። አሳድጄ አልለቃቸውም፣ እይዛቸዋለሁ። እነሱንማ አልለቃቸውም። ደግሞ የወሰዷትን ምርኮ እካፈላለሁ፣ ይዘውት የወጡትን ብር አስመልሳለሁ፣ ሂሳብ እናወራርዳለን አለ። ነፍሴ ደግሞ ትረካለች ደማቸውን በማፍሰስ ነፍሴ ትጠግባቸዋለች አለ። አይሆንም አለ። የመጨረሻ ያደረገ ሰይፌን እመዛለሁ አለ። ከዚያስ አሰናብታቸዋለሁ አለ። ነገር ግን አልሆነለትም። ለምንድን ነው ያልሆነለት? ይሄ ህዝብ በኪዳን ወደ ግብፅ የገባ ህዝብ ነው። እስኪ ኪዳን በሉ እስኪ ድገሙት፣ ኪዳን በሉ እስኪ። የአባቴ ልጆች ክቡራን እና ክቡራን፣ ይሄ ህዝብ ዝም ብሎ ሜዳ ላይ የተገኘ ህዝብ አይደለም። ዝም ብሎ ወፍ ዘራሽ አይደለም። ዝም ብሎ ከየትም የመጣ አይደለም። ከየትም አምጩ ዱቄትን አምጩ የሚባል አይደለም። የከበረ ህዝብ፣ እግዚአብሔር ያከበረው ህዝብ፣ እግዚአብሔር የወደደው ህዝብ፣ እግዚአብሔር የመረጠው ህዝብ፣ እግዚአብሔር የኔ ያለው ህዝብ፣ እግዚአብሔር አብሮት የሚያድር ህዝብ። ኧረ ሃሌሉያ! ኧረ ሃሌሉያ! በኪዳን ዝም ብሎ አይደለም። እንደው ድንገት ተደርሰው ድንገት የሚባል አይደለም። አንዳንድ ሰው church ሰማሁና ገባሁና መለኩ ሊል ይችላል። እዚህ ይሄ ፕሮግራም ግን እንዲህ አይደለም። በእቅድ በፕሮግራም ነው። ወገኖቼ ሆይ አብርሃምን ዘፍጥረት 15 ከ12 እስከ 13 ገና አብርሃም ከኡር ሲወጣ፣ ገና ከሀገሩ ሲወጣ የመጀመሪያ የነገረው አንድ ነገር ነው። እንዲህ አለው። ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም እግዚአብሔር እንዲህ አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። አይ ነግሮት ነው። ይሄ ህዝብ ወደ ግብፅ ሲገባ፣ አሁን የምነግራችሁ ታሪክ የዛሬ 4000 ዓመት ነው አብርሃም። ይሄ ታሪክ ደግሞ ከ3400 ዓመት በፊት ነው አልኳችሁ። የ600 ዓመት ገደማ gap ክፍተት አለ። አብርሃም አሁን አለ አያቅም ወዴት እንደሚሄድ። ሲነግረው እንዲህ አለው፣ ለመጀመሪያ እንዲህ አለው፣ ታላቅ እንቅልፍ፣ ታላቅ ጨለማ፣ ታላቅን ጣለበትና ይላል ድቅድቅ ጨለማ ምንም ሆኖ በሞትና በሕይወት መካከል ሆኖ እያለ እግዚአብሔር እንዲህ አለው፣ አብርሃም አቤት፣ ከአንተ የሚወለድ ዘር ከአንተ የሚወጣው ህዝብህ ግብፅ አገር ባሪያ እንደሚሆን ይህን እወቅ። በቃ ይገባል ህዝብህ ብሎ አለው ይላል። ገባ። ስለዚህ ዝም ብሎ የመጣ አይደለም። እንዲያውም መጽሐፍ ቅዱስ ሲነግረን ዘኍልቍ 20:15 ላይ አባቶቻችን ወደ ግብፅ ወረዱ፣ በግብፅም እጅግ ዘመን ተቀመጥን፣ ግብፃውያንም እኛና አባቶቻችን በደሉ። ስለዚህ አብርሃም ተናግሮ አለፈ፣ ነግሮት፣ ይስሐቅ አለፈ፣ ያዕቆብ አለፈ። እግዚአብሔር አንድ ነገር ነው ያደረገው። ዮሴፍ የሚባል ብላቴና በወንድሞቹ የተገፋ፣ በወንድሞቹ የተጠላ፣ ተሽጦ የት ሄደ ይላል? ወደ ግብፅ ወረደ ይላል። ወደ ግብፅ ሲወርድ እግዚአብሔር ምን ብሏል? ሕዝብህ ዘርህ አንተ በማታውቀው ምድር ላይ ይገባል፣ በዚያ ምድር ላይ ይኖራል ብሎ ነው ያለው። ስለዚህ ጠላት ለምን አላሸነፋቸውም? በኪዳን የሚመራ ሕዝብ ስለነበረ፣ ታላቅ ኪዳን የነበረው ሕዝብ ስለነበረ ነው። ወገኖች ሆይ፣ ኪዳን ትልቅ ነገር ነው። ኪዳን በአንድ ሰው መካከል ይደረጋል። ኪዳን በባልና ሚስት ይደረጋል። ኪዳን በቤተሰብ ሊደረግ ይችላል። ኪዳን በሀገርና በሀገር ሊደረግ ይችላል። ይሄ ኪዳን ግን የሰራዊት ጌታ እግዚአብሔርና እስራኤል ከአብርሃም ጋር የገባው ኪዳን ነው። አሜን ይባላል። ኪዳን። ስለዚህ ምን ሊያደርገው አልቻለም? ሊያጠፋቸው አልቻለም። የሚገርመው ወደ ግብፅ የገቡ ሰዎች 70 ሰዎች ናቸው። ዮሴፍ ገባ። ከዚያ እግዚአብሔር ራብ ሆነ። በራቡ ምክንያት አንድ ነገር ገቡ። ምን በኪዳን መግባት፣ ሲወጡም በኪዳን እንደሚወጡ እግዚአብሔር ነግሮት ነበረ። ምን ብሎ? ይወጣሉ ደግሞም ይገባሉ። ምን አዘጋጅቶላቸው? ርስት የተዘጋጀላቸው ሕዝብ ነበሩ። ዝም ብሎ ሜዳ ሚቀር ሕዝብ አልነበረም። ወጥተህ ትሄዳለህ የተባለ ሕዝብ አይደለም። ቦታ የተዘጋጀለት። የሚገርማችሁ ከነአን የሚባል ርስት የተዘጋጀለት ሰው ነበረ። ማን? የእስራኤል ሕዝብ። ዘፍጥረት 12 ከ1 እስከ 7 እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ፣ እርሱም ለተገለጠለት ለእግዚአብሔር መሠዊያን ሰራ። የመጀመሪያ ቀጥሎ ያለው እግዚአብሔር ከኡር እንዳወጣው ከአባቶች እንዳወጣው ወዲያው ከነአን ነው የገባ። ምን ማለት እንደው ልንገራችሁ። ወዲያው ገብቶ ምንም ሳያደርግ ምንም ሳይሰራ ያለው አንድ ነገር ነው። ከነአን አንተ ታልፋለህ፣ ይስሐቅ ያልፋል፣ ያዕቆብ ያልፋል፣ ይችን ርስት ግን ላንተ እሰጥሃለሁ ብሎ ርስት አዘጋጅቶ አብርሃም እንደሚያልፍ አውቆ ነገረው ይላል። በአዲስ ኪዳን ሰው በኢየሱስ ክርስቶስ ሲያምን አሁን ይድናል የሚለው ይሄ ነው። ከነአንን የሰጠው ምን ህዝቡ የሚወርሰውን ርስት ያዘጋጀውን ሊገባ ያለበትን እንደሚያደርግ፣ በአዲስ ኪዳን ደግሞ ማንም ሰው በክርስቶስ ሲያምን አሁን ይድናል። መቼ ይድናል? መቼ ነው የሚድነው? አሁን ነው የሚድነው። ስለዚህ ምንድን ነው? ርስት የተዘጋጀለት ህዝብ ነው። ስለዚህ ዝም ብሎ የሚቀመጥ አይደለም። በጣም የሚቀመጥ ተራ ህዝብ አልነበረም። እንዲያውም ምን የሚገርመው ነገር ኢያሱንም ነግሮታል። ዘፍጥረት 17 18 ላይ አንድ ነገር አለው። በእንግድነት የምትኖርበትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ለዘርህ ከዘርህም በኋላ እሰጣለሁ፣ እኔም አምላክ እሆናላችሁ። ማንም አያውቅም ይሄን። ማንም አብርሃምና እግዚአብሔር ነው የሚያውቁ። እስራኤላውያን እንኳን አያውቁም፣ አያውቁም። እስራኤላውያን ምን አሁን ዮሴፍ ሲገባ እግዚአብሔር እንደሚያበዛቸው፣ እግዚአብሔር ርስት እንዳዘጋጀላቸው፣ እግዚአብሔር አብሯቸው እንደሆነ ምንም አያውቁም። አንድ ትንሽ ብላቴና ነው የሄደ። ትንሽ ዘር ነው ሄዶ የበቀለው። ሄደና በዛ ምድር ሆኖ እንደምታውቁት ጶጢፋራ ቤት ገባ። ቤቱ በውጭ በውስጥ ተባረከ። ብዙ እንቆቅልሽ ፈታ። ያሳለፈው መከራ ብዙ ነበረ፣ ውጊያው ብዙ ነበረ፣ ትግሉ ብዙ ነበረ። ግን እግዚአብሔር ወደ ከነአን ትገባለህ ደግሞም ከዚያ ትወጣለህ ብሎ ስለተናገረ በዮሴፍ ገቡ፣ በሙሴ በኩል ወደ ርስቱ ወጡ። ወደዚያ ቦታ ይዟቸው ወጣ። ስለዚህ ርስት የተዘጋጀላቸው በኪዳን የገቡ ሕዝብ ስለነበረ ጠላት ሊያጠፋቸው አልቻለም። ዘዳግም ላይ ሙሴ እንዲህ ብሎ ይነግራቸው ነበረ። እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልሁላቸውን ምድር ይህች ናት ናያት አለው። እግዚአብሔር እኮ በጣም ጻድቅ ነው። ምን ብሎ ነው አሁን ነግሮ ነበር? ምን አይነት ምድር ነው? የትኛው ምድር ነው ሲል ና አብርሃም አለው፣ ና ወደ ተራራው ውጣ፣ ና ውጣ አለው። ደግሞ ሐሰተኛ እንዳልሆንሁ ኪዳኑ እውነት እንደሆነ አወጣውና እስኪ ወደዚህ ተመልከት፣ ምን ታያለህ? አያለሁ ለምለም ምድር፣ የተባረከች ምድር አያለሁ። የነገርሁህ ትዝ ይልሃል? ይሄንን ርስት ለዘርህ እሰጣለሁ፣ ይሄንን ርስት ትወርሳለህ፣ ወደዚህ ትገባለህ አለው። አብርሃም ጨርሶ ሄደ። እንዲህ ነው ያለው። ይሄ ቃል ነው የተፈጸመው። ይሄ ነገር ነው የተፈጸመው። በእስራኤል ምድር እነኚህ ሰዎች ያልጠፉበት፣ ጠላት ያላጠፋቸው ምክንያቱ ኪዳን የገባ የላቸው አምላክ ርስት የተዘጋጀላቸው ስለሆኑ ነው። የሚገርማችሁ የሰልፉ ብዛት በጣም ከባድ ነው። የፈርዖን ሰራዊት የፈርዖን ሕዝብ ከባድ ውጊያን ያደረገባቸው። የተንኮሉ ተንኮል ሕፃናት ወንድ ልጅ በአስቸኳይ ይገደል ብሎ አዋጅ አወጀ። ይገደል ለምን? እንዳይበዙ እንዳይደረግ። ያልተቆፈረ ጉድጓድ የለም። እስራኤላውያን ላይ ግብፃውያን ያልሞከሩት ቴክኖሎጂ የለም። ያላደረጉት ሴረኛ ያልቆፈሩት ጉድጓድ የለም። ግን አልቻለም ጠላት። ለምን? በኪዳን የተጠራ ሕዝብ ርስት ያለው ሕዝብ ስለነበረ ነው።
እደግመዋለሁ። በኪዳን የገባ፣ በኪዳን የሚወጣ፣ ኪዳን የተገባለት፣ ርስት የተገባለት፣ የተዘጋጀለት ክቡር ሕዝብ ስለነበረ ነው። አሜን ይባላል። ርስት ኪዳን የነበረው ሰው ነው። ሁለተኛ ጠላት ያላጠፋቸው፣ ያልተሳካለት እግዚአብሔር ለሕዝቡ ተዋጊ ስለሆነ ነው። እደግመዋለሁ። እግዚአብሔር ለሕዝቡ ተዋጊ ስለሆነ ነው። እስኪ በሉት ይህን ቃል፣ ለእኔ ብላችሁ በሉት እስኪ። እነግራችኋለሁ፣ እግዚአብሔር የእናንተ ተዋጊ ነው። እግዚአብሔር ይዋጋላቸው ነበር። ለእስራኤላውያን ይዋጋ ነበር። ጦርነቱን ይመራው ነበር። ሰልፉን ይመራው ነበር። ውጊያውን ይመራው ነበር። እንዲያውም እንደዚህ አይደል የሚል፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ኧረ አሜን አሜን። ወገኖቼ ሆይ፣ ይሄን ስም አሁን በአየር ላይ ሲሰሙ ምን እንደሚሉ ታውቃላችሁ? አወቁት። እንደገና ዛሬ ያነሱት ስሙን ነው የሚሉ። እግዚአብሔር ተዋጊ ነው በሉ እስኪ። ስሙም እግዚአብሔር ነው በሉት። ክብር ለሱ ይሁንለት። ክብር ለሱ ይሁንለት። እግዚአብሔር አለ ሙሴ፣ አይዟችሁ፣ ዝም በሉ። ተከታትለውባቸው መጡ። ተከታትለው መጡ። ተከታትሎ መጣ ጠላት። እግዚአብሔር የተባረከ ይሁን። ጠላት መጣ፣ ጠላት መጣ፣ መጣ። ምዕራፍ 11 ላይ፣ 14 ላይ መጣ። ቅልብ ሰራዊት፣ ቅልብ ሰራዊት፣ የመጨረሻው ምርጡ ሶስተኛው የፈርዖን የአይን ብሌን፣ የፈርዖን የአይን ብሌን። ፈርዖን ቤተ መንግስት ሲቀመጥ ኮራ ብሎ ወንበሩ ላይ የሚቀመጥ አሉ፣ አሉ፣ ነፍሳቸውን ለእኔ የሚሰጡ አሉ፣ የተቀለቡ የተወጣጠረ አይደለም። እሱን መንካት አይንህ አንድ አይኑ ዘወር ወደ ፈርዖን ካለ ወዲያ ያሰናብቱታል። ዘንድሮ እንደምናየው በዓለም አቀፍ መሪዎች አይታችኋል። ጥቁር መነጽር የለበሱ፣ ባለፈው ፑቲን እዛ ፕሮግራም ሲመራ አካሄዳቸው ሁሉ ንግግር አለው። አይናቸው ንግግር አለው። እጁን ሲያወናጭፈው ንግግር አለው። ወንድ ዝም ብሎ አይደለም፣ ይነግርሃል። ይሄ እነግርሃለሁ እያለ ነው። ይሄ መልእክት ነው። ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ፈርዖን የመጨረሻውን የመጨረሻ ነው ይዞ የመጣው። ምን አደረገ ይላል 14 ላይ ከ5 እስከ 9 እንደዚህ ይላል። እስራኤላውያን ጨንቋቸው ፈርተው እንዲህ አሉ፣ ምነው ባሪያ በሆንን፣ ምነው ዱባውን በቲሁን ሞልተን በሞትን፣ እንደ ኢትዮጵያ ስለሚወዱ ምነው በግብፅ በተቀበርን። አንዳንዱ ነገራችን ከኛ ጋር ይመሳሰላል። ጌታን ተቀበል፣ እናቴን መቀበሪያ አላሳጣትም፣ አባቶቻችን በግብፅ ብለዋል። ተጨነቁ፣ ፈሩ፣ ደነገጡ ይላል። ግን የምስራች አለኝ። በጠላት አንያዝም። በጠላት አትያዝም። እጁን አንስቶ ከኔ ጋር የሚስማማ ማን ነው? ቀኝ እጁን ፓሳካ ተማሩባ። አትያዝም፣ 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 አትያዝም። አልያዝም በሉ እስኪ ድገሙት። አልያዝም በሉት። አትያዝም። ምነው ባሪያዎቻቸው ብንሆን፣ ምነው ጡብ ብንጠፈጥፍ፣ ምነው ጭቃ ብናቦካ፣ ምነው ፒራሚድ ብንሰራ፣ አንተን ያወቅንበት ቀን ሙሴ፣ ኧረ እንዲያው ምን አልነህ? ምን አልነህ? በሰላም በምንገዛበት ቦታ ላይ ምን ብለህ ነው የመጣህ? እግዚአብሔር ትወጣላችሁ ብለህ ያወጣችኋል ብለህ ለምን እንደዚህ ያደረግክ አሉት። ሙሴ እንዲህ አላቸው፣ ሙሴ እንዲህ አላቸው፣ ሙሴ እንዲህ አላቸው፣ እግዚአብሔር ስለ እናንተ ይዋጋልና እናንተም ዝም ትላላችሁ። ማን ይዋጋልና? ማን ይዋጋልና? በአብ በወልድ በመንፈስ ቅዱስ ሶስተኛ ላለሁ ማን ይዋጋልና? አክብሩት ጌታን። ሃሌሉያ። ፓሳካ ፖራ። ልዩ ነው የኔ ጌታ፣ ልዩ ነው ያንቺ ጌታ፣ ልዩ ነው ያንተ ጌታ። ስሙም የሰራዊት ጌታ እግዚአብሔር ይባላል። ስሙም ተዋጊ ነው። ስሙ እግዚአብሔር ይባላል።
እንዳልኳችሁ ሁኑልኝ። እንደዛች ሕፃን ዛሬ የሚሰበር አለ። አንዳንድ እንደሚባለው አይደለም። በዚህ ቃል ዛሬ የሚሰበር አለ። እንደ ቃሉ ነው ያልኩኝ፣ እንዳይሄድብኝ ብዬ ነው። እሺ፣ እና ምን አለ ይላል? 600 የተመረጡ ሰረገላዎች፣ 600 ስንት አልኩኝ? ግድ የለም እንዲገባ ነው። ምን አልኩኝ? 500፣ 400፣ 200፣ በአንድ ላይ 600 በሉ እስኪ። 600 ሰረገላ ማለት ስንት ስንት እንደሚይዝ አይታወቅም። ግን ልንገራችሁ፣ 600 ሰራዊት ይልና ብዙ ሰራዊት በቁጥር ሶስት ብርጌድ ያዝዝ፣ ስድስት ብርጌድ ያዝዝ አላውቅም። ብዙ ሰራዊት በቁጥር፣ ብዙ የጦር አዛዦች፣ ጄኔራል፣ ሜጀር ጄኔራል፣ ሌፍትናንት ጄኔራል፣ ኮሎኔል፣ ሻለቃ፣ መቶ አለቃ፣ 50 አለቃ፣ 10 አለቃ፣ ብዙ የጦር አዛዦች ተደራጁ። ምን አሉ ይላል? ለምንድን ነው ይሄን ህዝብ የለቀቅነው? ለምን ለቀቅነው? ኮብልለው ወጡ። ኮብልለው አልወጡም። የሰይጣን ውሸት አያልቅበት። ኮብልለው አይደለም የወጡ፣ ውጡ ተብለው ነው። ትወጣላችሁ ተብለው ነው። ኪዳን አላችሁ ተብለው ነው። ምን እናድርግ አለ አማካሪዎች። ኑ አለ፣ የመጨረሻ መጨረሻ እናደርጋለን። ሌላ ላዝን አምጧልና ይህንን ሰራዊት አዘዘና ይላል። በጣም የሚገርመው አንድ ነገር፣ ብዙ ብዙ ፈረሶች፣ እስኪ ብዙ ብዙ ፈረሶች በሉ እንድታስታውሱት፣ ብዙ ፈረሶች ይልና እግረኛ ደግሞ ብዙ እግረኛ። ስንት እግረኛ? 400፣ 600፣ ስንት እግረኛ መጡ። በቃ ዛሬ ዶግ አመድ እናደርጋቸዋለን። ኧረ አሜን አይባልም። ዛሬ ዶግ አመድ እናደርጋቸዋለን፣ እናጠፋቸዋለን፣ የመታሰቢያ መጽሐፍ ላይ እንደመስሳቸዋለን አለና እየጋለቡ መጡ ይላል። እየተንከበከቡ መጡ ይላል። ሰረገላ ድምፁ ያስፈራል። ሲመጡ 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 ዘወር ብለው ሳዩዋቸው እስራኤላውያን እንዳይቀልባችሁ በጥሞና ስሙኝ። የመጣ የቢሮ ጥበቃ አይደለም። የመጣ አንድ ጀሌ ባዶውን የሆነ ሰው አይደለም። የመጣ የክፍለ ከተማው አይደለም። የመጣ የለሚ ኩራው አዛዥ አይደለም። የመጣ ዝም ብሎ ተራ ወታደር፣ የሀገሪቱ የመጨረሻ ጄኔራል ይኸው መጡ መጡ። ዘወር ብለው ሳይዋቸው አባቶቼ የእምነታቸው ቀበቶ ተፈታ። ወየ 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 ሙሾ ሆነ። ሲያዩዋቸው የሚያውቁት ነው። ሙሴ ያውቃቸዋል። በዛ ምድር ያውቃቸዋል። ቢሮ ያውቃቸዋል። 40 ዓመት ቆይቷል። እዛ ያደገ ሰው ነው። 40 ዓመት በመንግስት፣ 40 ዓመት ምድረ በዳ፣ 40 ዓመት ህዝብ በመራ የሄደ ሰው ነው። አያቸውና ሲያይ የህዝቡ ልብ ሁሉ ያ ነገር ዝም ግራ ሲጋቡ ደስ የሚለው እግዚአብሔር አለ። የእግዚአብሔር መልአክ ይመራቸው የነበረ ህዝቡን ተመለሰና በፈርዖን ሰራዊትና በህዝቡ መካከል ገባ። አርካፓስ፣ አልጉማስ፣ አርጁማጋ፣ አልቫጋዲያ ይኸው ነው እንዲህ ይኸው መጡ መጡ መጡ። ያዝነ ሲል አይቻልም አለ መልአኩ። አይሆንም አለ። አትችልም አለው። አይደረግም አለው። ክልክል ነው አለው። እንደ ቆሙ ቀሩ። ባለህበት ቁም፣ እጅ ወደ ታች ቆመ። በእነሱ መካከል ጨለማ በህዝቡ መካከል አደረገና ሙሴ አቤት፣ በትሩን አንሳው፣ ባህሩን ምታው፣ ህዝቤ ይሻገር አለ። ገባ የእስራኤል ህዝብ። ቅድም ቁጥር 9 አንብቤ ወደ ታች ጠላት አራት ነገር ተናገረ። ምን ብሎ? አዎ ጠላት ምን አለ? አሳድጄ ይዛቸዋለሁ፣ ምርኮ እካፈላለሁ፣ ነፍሴም ትጠግባቸዋለች፣ ሰይፌንም መዛለሁ፣ እጄም ታጠፋቸዋለች ብሎ ነበር። አንተ ግን ነፋስህን አነፈስክ። አንተ ግን የሰራዊት ጌታ እግዚአብሔር ግን ነገር አልቆ ነገር ሙቶ ጠላት መጥቶ ኃይል እያለው አቅም እያለው ጉልበት እያለው መጥቶ አንተ ግን ንፋስ አነፈስክ። ማካርታ ፓዲያስ አንተ ግን መጽሐፍ ቅዱስ ኤርምያስ 51:10 ላይ እግዚአብሔር የነፋስ መዛግብት አለው ይላል። መካዝን አለው አባቴ። የንፋስ መካዝን አለው አባቴ። የንፋስ መካዝን አለው አባቴ። ትልቅ መጋዘን ነው፣ አልነግራችሁም። አለ ንፋስ፣ በረዶ፣ የበረዶ መጋዘን አለው። ነፋስ አቤት ቶሎና ምን ልታዘዝ? ሙሴ በትር ይመታል። ውሃውን ሸርጠጠጠጥ ክፈተው። ቀይ ባህር አቤት ተልኬ ነው። ምን ልታዘዝ? ተከፈል ብሎ ነው የላከኝ። ክፈለኝ፣ ታዛዥ ነኝ። ቀይ ባህር የሚያክል ውሃ ማስካፕራዲያስ ላትራካ ፕራሳ ታዲያ ሲገቡ የመጀመሪያው ግንበኛ እግዚአብሔር ነው። የመጀመሪያው አስፋልት የሰራ የኔ አባት ነው። አባቴ ነው አስፋልት የሰራ እያልኳችሁ ነው። እንትን አልነበረም፣ ሲሚንቶ አልነበረም፣ የተፈጨ ፊኖ ዱቄ እንትን ድንጋይ አልነበረም። ነፋሱ ሲመጣ እንዲህ ሆነ ራሱ። ይሄው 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 አጋንኛው አይደለም። በደረቅ ምድር፣ እስኪ በደረቅ ምድር በሉ፣ ድገሙት እስኪ። በደረቅ ምድር ጉዞ ተጀመረ። ሌላ እንዲህ ይላል፣ ውሃውን እንደ ግድግዳ አደረገላቸው። በተአምር ውሃ ውስጥ ባሊ ውስጥ እጅህን ብታስገባ ይገባል እጅህ። ምን የፈለገ ብታደርግ ቀይ ባህር በስርዓት ቀጥ ብሎ ቆመ። እንዲህ ይላል፣ በግራና በቀኛቸው ቀይ ባህር እንደ ግድግዳ ሆነላቸው። እንደምን ሆነላቸው? ኧረ እንደምን ሆነላቸው? ምን ማለት እንደው ይሁት እውነት ነው የምነግራችሁ። ይሄው ቀይ ባህር፣ ቀይ ባህር የሚገርም እውነት ነው አሉ። እንየው አሉ፣ እዩት እስኪ ውሃ ከሆነ እጃችን ያስገባዋል አሉ። ሲያስገቡት አልገባም። ለካ ውሃው ግድግዳ ሆኗል። ከ liquid ነት ወደ ጠጣርነት ተቀይሯል። የኬሚስትሪ አስተማሪዎች ታውቁታላችሁ። ለእናንተ ልቶ እንደ ግድግዳ ሆነላቸው። ገቡ። 2.5 ሚሊዮን ይባላል። ድብልቅ ህዝብ አለ። ወንዶች 600 ሺህ፣ ህፃናትና ሴቶች አይቆጠሩም። 2.5 ሚሊዮን ህዝብ ቀይ ባህር ቀጥ ብሎ ማለፍ ይገባቸዋል። እናንተ የእግዚአብሔር ብሩካን፣ እናንተ የእግዚአብሔር ምርጦች፣ እናንተ የእግዚአብሔር ልጆች፣ እናንተ የአብርሃም ልጆች፣ እናንተ የያዕቆብ ልጆች፣ እናንተ የይስሐቅ ልጆች፣ እናንተ በኢየሱስ ያመናችሁ ማለፍ ይገባችኋል። እለፉ፣ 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 እለፍ፣ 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 እለፍ። 2.6 ሚሊዮን ህዝብ አንድም ሳይቀር ልብሳቸውን ውሃ ሳይነካው ቀጥ ብለው በደረቅ ፈታ ብለው አስፋልት ላይ፣ በአንደኛ ደረጃ አስፋልት ነው ደግሞ 100 ሜትር ነው ስፋቱ፣ እንደዚህ 200 ሜትር ነው መሰለኝ ስፋቱ፣ እንዳይጠባቸው ዘና ብለው እንዲሄዱ አሰፋው። ከዚህ ዳር ቢሆን በቃ ዘና ብለው ነው የሚሄዱ እየዘመሩ። አየኸው ይህን ባህር፣ አይ ቀይ ባህር እንደው ማን ተናግሮ ነው? እንደው በምን መልኩ ነው? ተረት አይደለም እናወራ። ይሄ መጽሐፍ ነግሮናል። ቀይ ባህር እንደ ግድግዳ ቆሟል። ቀይ ባህር እንደ ግድግዳ ቆሟል። አይደለ እንዴ? አዎ። ሄዱ፣ ተሻገሩ ይላል። ተሻግረው ሲዘምሩ እግዚአብሔር አዋቂ አይደል? እስራኤል ደንዳና ነው ልቡ። አይሁድ ምልክትን ይሻሉ፣ ግሪኮች ጥበብን ይሻሉ። እስራኤል ክፉ ሕዝብ ነው። እንደኔና እንደናንተ ነው። የአዲስ ኪዳን እስራኤል እኔና እናንተ ነን። አሁን እነዚህ ሰዎች የሚያምኑ አይደሉም። ከዚያ በኋላ ሶስተኛ ምርጥ 600 ሰረገላ፣ ብዙ ጄኔራሎች፣ ብዙ ምርጥ ሰዎች፣ እግረኞች፣ ፈረስ ፈረሰኛው ገቡ። ማን ከማን ያንሳል አሉ። አንለቃችሁም የትም ብትሄዱ አሉ። ትከተላለህ፣ ትከተላለህ፣ አታገኛቸውም። ይከተልሃል፣ ይከተልሃል፣ አያገኝህም፣ አያገኝሽም፣ አያገኘንም። ሄደ። ተሻገሩ፣ ተሻገሩ፣ ገቡ። እነሱም ገቡና ይላል። ይህን ክፍልማ በጣም ላንብብላችሁ። ዘጸአት ላይ 14 ላይ እሱን እናንብበው እስኪ። 14 ላይ ከ21 ጀምሮ እስኪ ላንብብላችሁ። 14 ላይ እስኪ 21 ጀምሮ ላንብበው። እንደዚህ ይላል፣ እንደዚህ ይላል። በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናው አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል መካከል ገባ። በዚያም ደመናና ጨለማ ነበረ። በዚህ በኩል ግን ሌሊቱን አበራ። ሌሊቱን ሁሉ እርስ በርሳቸው አልተቀሩም። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤልም ልጆች በባህሩ መካከል በየብስ ገቡ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። እንደምን ሆነላቸው? እረ እንደምን ሆነላቸው? አዎ፣ ንጋትም በሆነ ጊዜ እግዚአብሔር በእሳት አምድ ሆኖ፣ እግዚአብሔርም በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ፣ የግብፃውያንን ሰራዊት አወከ። እግዚአብሔር አሁን ከተሻገሩ በኋላ ምን አሉ ይላል። መግባት ጀመሩ ምርጥ ምርጦች። ሲገቡ ዝም አለ እግዚአብሔር። ሲገቡ ዝም አለ። ሲገቡ ዝም አለ። ሲገቡ ዝም አለ። መሃል ላይ ፊሽካ ተነፋ። መሃል ላይ ትእዛዝ ወጣ። ከሰማይ አምላክ ትእዛዝ ወጣ። በሚታገልህ ላይ ትእዛዝ ይወጣበታል፣ ይወጣበታል ነው ያልኩ። እግዚአብሔር አየ፣ የኔ አባት ልጆቹን አየ። ልጆቹ ሲያልፉ እየሳቀ ደስ ብሎት የነበረ እግዚአብሔር ዛሬ ቀብር ለነሱ ሳይሆን ቀብር ላንተ ነው። ገቡ ይላል። ከሰማይ ተመለከተ ይላል። አያቸው ይላል። አይገርምም? አያቸው እግዚአብሔር። ንጋት በሆነ ጊዜ በእሳትና በደመና ክብር ሆኖ የሰራዊቱ ጌታ እግዚአብሔር ግብፃውያንና ሰራዊቱን ተመለከተ ይልና የግብፃውያንን ሰራዊት አወካቸው ይላል። ምናቸውን ወሰደው? መረጋጋታቸውን ወሰደው፣ አስወጣው። ሰላማቸውን፣ ድፍረታቸውን አወጣውና መንቀዥቀዥ ጀመሩ። ተቀላቀለ። ኔትወርክ አንዳንዴ ሲደበላለቅ ድብልቅልቅልቅ አለ። በዚህ ሰዓት ገቡ ይላል። ተከታትለው ገቡ ይላል። ገቡ ይልና ምን አለ ቀጥሎ? እንዲህ ይለናል የእግዚአብሔር ቃል፣ የእስራኤል የሰረገሎችን መንኮራኩር አሰረ። እስኪ አሰረ በሉ። የምታስሩ ይታሰራል ብሏል በአዲስ ኪዳን። በብሉይ ኪዳን ደግሞ እግዚአብሔር ነው ራሱ ያሰረው። ምን ማለት መሰለ? ቀስቱን ለጥጦ ከኋላ እንዳይመታቸው እጃቸውን አሰረው። ገብቷል እኮ፣ ተከታትሏል እኮ፣ መጥቷል እኮ። እናስ ወደ ጭንቅ አገባቸው። ግብፃውያንም እንዲህ አሉ፣ እግዚአብሔር ለእስራኤል ይዋጋላቸዋልና እንመለስ። እግዚአብሔር ይዋጋላቸዋል። ለዚህ ሕዝብ እሱ ነው የሚዋጋ። አቅማቸው እሱ ነው፣ ጉልበታቸው እሱ ነው፣ ተዋጊያቸው እሱ ነው። ምን እናድርግ? ቅድም የፎከርነውን ፉከራ ትተናል። ቅድም ይዘን የመጣነውን ወኔ ትተናል። ስለዚህ ምን ይሁን? እግዚአብሔር ይዋጋላቸዋልና እንሽሽ አሉ ይላል። እግዚአብሔር ደግሞ እንዲህ አለ፣ ሙሴ አቤት፣ ቅድም መተህ ነው የከፈልከው አይደል? አሁን ደግሞ ምታና ድፈነው፣ ወደ ቦታው መልሰው። ውሃውን ሲመታው ቀይ ባህር ምን ሆነ ይላል? ተመልሶ ተከደነ አይደል የሚለው? ከዚያ እግዚአብሔር አንድ ሳይቀር ፈረሱ በውሃ ተወጥሮ እንዲህ እስከዚህ እያንዳንዱ ጄኔራል ቀይ ባህርን ጠግቦ ወጣ። ጠጣው ነው ምልህ እኮ፣ ጠጣው እስኪጠግብ። ያልገባ ነገር የለም እዚህ ውስጥ። ያልገባ የምናምን የምናምን አይነት ከባህሩ የለም። ገባ ገባ፣ ተወጣጥሮ ፈረሱ ከነጋሪው ተገልብጦ እንዲህ አራት እግሩን ወደ ላይ ገልብጦ፣ አራት እግሩን ወደ ላይ ገልብጦ፣ ጋሪው ተገልብጦ፣ ሰረገላው ተገልብጦ፣ እያንዳንዱን ነገር እግዚአብሔር ውጡ ወደዚህ አላቸው። አስከሬን ውጡ፣ ኑ ወደዚህ አለ። 600 ምርጥ ና ወደዚህ። እስራኤል እዚህ ያሉ 600 ምርጦች እንዳለ ከጀኔራሉ ከመቶ አለቃው ጋር እያንዳንዱ ሬሳ ወደዚህ መጣ። ሲያዩት ሁሉም የመጡት አንድም ሳይቀሩ በውሃ ተወጣጥረው ሬሳ ሁነው መጡና እንዲህ ይላል መጽሐፍ ቅዱስ እኮ ይገርማል። እግዚአብሔር እንደዚህ ብሎ ይናገራል። እንደዚህ ብሎ እግዚአብሔር ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውም በእነርሱ ላይ ይከደን ይመለስ አለና ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባህሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎችን አንድ፣ ፈረሰኞችን ሁለት፣ የፈርዖንን ሰራዊት ሁሉ ከደነ። ከእነርሱም አንድ ስንኳ አላመለጠም። የእስራኤል ልጆች ግን በባህሩ ውስጥ በየብስ አለፉ። ውኆች በቀኛቸውና በግራቸው ተከመሩ። እግዚአብሔርም በዚያን ቀን እንዲህ ሆነ፣ እግዚአብሔርም እስራኤላውያን ከግብፃውያን እጅ አዳነ። የግብፃውያንንም ሬሳ በባህር ዳር አምጥቶ አሳያቸው። የመጨረሻው መጨረሻ አደረገና በቃ ዛሬ የምታዩዋቸውን ለዘላለም አታዩዋቸውም እንዳለ የተናገረውን የሚያደርግ የኪዳን አምላክ፣ ተዋጊ የሆነ አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ እንደተናገረ ግብፃውያንን ለአንዴና ለመጨረሻ መቃብር ግባታቸውን ቀይ ባህር ውስጥ አደረገው። አሜን ይባላል። በአዲስ ኪዳን ጠላት፣ ብሉይ ኪዳን ቅድም ያልኳችሁ ሁለት ጥቅሶች፣ ሰይጣን ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። ሰይጣን ሊያርድ ሊያጠፋ፣ ሊያርድ ሊያጠፋ ሊሰርቅ እንጂ ስለሌላ አይመጣም። ጌታ ኢየሱስ ግን እንዲህ አለ፣ ቤተ ክርስቲያኔን፣ ቤተ ክርስቲያኔን በዚች ዓለት ላይ መሰርታለሁ፣ የገሃነም ደጆች አይችሏትም። የገሃነም ደጆች አይችሏትም። ቤተ ክርስቲያን የሰልፍ ምድር ነች። በብሉይ ኪዳን እስራኤል ነች የጦሩ ሜዳ። ቀለል ባለ እንዲገባችሁ አሁን ምዕራባውያንና ምስራቅ ሆነው ዩክሬንን ይደባደቡባታል፣ ይረባረቡባታል። አሁን እያስጨነቋት ነው። እነ ፑቲን የያዙት የፑቲን የሩሲያው መንግስት አንድ group አለ። የነ አሜሪካና አውሮፓ የሆነ ለዚያ በመሀል ዩክሬን ናት የምትወቃ። ዩክሬን የጦር ሜዳ ነች። ሰልፉ በሷ ዙሪያ ነው። ውጊያው በዛ ዙሪያ ነው። ቤተ ክርስቲያን በአዲስ ኪዳን የጦሩ ሜዳ ነች። በእግዚአብሔር መንግስትና በሰይጣን መንግስት፣ በእግዚአብሔር መንግስትና በጨለማው መንግስት። ግን ዛሬ ምስራች አለኝ። ቤተ ክርስቲያንን የገሃነም ደጆች አይችሏትም። ቤተ ክርስቲያንን የገሃነም ደጆች አይችሏትም። ምን ማለት ነው ቤተ ክርስቲያን? ይሄ የምንሰራው ህንፃ አይደለም። በክርስቶስ ደም የተዋጀ፣ በመስቀል ፍሬ የተወለደ፣ በጣሩ በሞቱ የተወለደ፣ ያ በኢየሱስ አምኖ የዳነ፣ እግዚአብሔር ቤተ መቅደሴ ያለው፣ ማደሪያዬ ያለው እግዚአብሔር ያ ማን ነው? ያ ህዝብ ነው። እስራኤል በብሉይ ኪዳን ጥላ ቤተ ክርስቲያን ናት። በአዲስ ኪዳን እኔና እናንተ ከቋንቋ፣ ከነገድ፣ ከብሔር፣ ከምንም ነገር ወጥተን በበጉ ደም ታጥበን የመንግስተ ሰማያት ወራሽ ልንሆን የተጠራን ስለሆንን እግዚአብሔር እንዲህ ይላል፣ ጠላት አይይዛችሁም። እንዲህ ይላል መንፈስ ቅዱስ፣ ጠላት አያሸንፋችሁም። ጠላት አያስመልሳችሁም። ጠላት አያቆማችሁም። እኛን ለማዳን እግዚአብሔር የማያደርገው ነገር የለም። ቤተ ክርስቲያንን አንድም ቀን ተወዳ አታውቅም። 2000 ዓመት ታሪክ ከተመሰረተች ቀን እስከ ዛሬ ቤተ ክርስቲያንን የወደዳት የለም። ለምን? የገሃነም ደጆች አፍራሽ ናት። የጠላትን ዓለም ገልባጭ ናት። የዲያብሎስን አናት የምትገለባብጥ ናት። ስለዚህ አይፈልግም ዲያብሎስ፣ ፈለገም አልፈለገም አናቱ ግን ይቀጠቀጣል። ፈለገም አልፈለገም የጌታ የኢየሱስ ስም ከቤተ ክርስቲያን ጋር ሆኖ ግን ይቀጠቅጠዋል፣ ትቀጠቅጠዋለች። ዳዊት ሊገድለው የአንኩስ መንግስት ሄዶ ሳኦልን አምልጦ ተደብቆ ሄዶ የሚገለው ሰው መጣ። ወደ አንኩስ ወሰዱት። ምን አሉ? ንጉሥ ሆይ ይሄን ሰው ታውቀዋለህ ወይ አሉት። ወደ ጌት ንጉሥ ወደ አንኩስ ሄደ። ምን አለው? ይሄን ንጉሥ ታውቀዋለህ? አላውቀውም። ይሄ እኮ ሳኦል ሺህ ዳዊት እልፍ ገደለ የተባለለት ነው ሲለው፣ ነው እንዴ? አምጡልኝ አለ ይላል። አንደኛ ሳሙኤል 23 ከ10 እስከ 13 ታገኙታላችሁ። እንዲህ አለው ይላል፣ አምጡት። ጌት የጎልያድ አገር ነው። አንኩስ ደግሞ ይችን አጋጣሚ ተጠቅሞ ዳዊትን ሊያስወግደው ፈለገ። እድሉን ስላገኘ ነው እንዴ? ኧረ በለው እጄ ላይ ወደቃል። አምጡት አለ። ሊያመጡት ሲሄዱ ዳዊት እንደ እብድ ሆነ። እብድ መልኩን ለወጠና ወዲያው ዳዊት ጤነኛ ነበር ከደቂቃዎች በፊት። ሊገሉት እንዳወቀ ሊያርዱት እንዳወቀ እንዲያየና ወዲያው እንደ እብድ ሆነና ይላል በጺሙ ላይ ለሃጩን አዝረበረበ ይላል። ለሃጩን አዝረብርቦ እንደ እብድ ሆነ። ከዚያ ንጉሡ አመጡትና ይሄ ነው አንተ እኔ እብድ አጣሁ አልኋችሁን? እብድ በአገሬ ሞልቶ የለ፣ ቅድም እልፍ ገደል አላችሁኝ። እብድ አደል ይሄ ምኑ ይገላል? ወዲያ በሉት አባሩት አለና ዳዊትን እግዚአብሔር አስመለጠው። እስኪ አሜን። ይኸውልህ ይሄን መዝሙር መጣና 34 ላይ እንዲህ ብሎ ዘመረ። እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ይህ ችግረኛ ጮኸ፣ እግዚአብሔርም ከመከራ ሁሉ አዳነው። ወደ እግዚአብሔር ቅረቡ አያፍርም ፊታችሁ፣ እግዚአብሔር ያበራላችኋል አለና አዲሱ መደበኛ ትርጉም ይህ ችግረኛ ጮኸ፣ እግዚአብሔርም ከፈራው ከአንኩስ አዳነው አለ። እሱ ከፈራው ሞት ፈርቶ ደንግጦ ጨንቆት እያለ የሰራዊት ጌታ እግዚአብሔርን በልቡ ነው ያለው። መዝሙሩም በኋላ ነው። በልቡ እንደ እብድ ልሆን ነው አለው እግዚአብሔር። እንደ እብድ ልሆን ነው፣ ሁን፣ ልጋጌን ላዝረበርብ ነው፣ አዝረብርብ፣ አድርግ፣ አዝረብርብ፣ ምን ችግር የለው፣ ላድርገው አሁን ሁን። Faint። እብድ ነው የሚል፣ እንደ እብድ። አንተን ለማስመለጥ እግዚአብሔር የትኛውንም ይችላል። እናንተ ለማስመለጥ ጠላት እጅ ብትወድቁ እንኳን፣ ጠላት እጅ ገብቷል። ሊበቀልለት ለጎልያድን አንገቱን ስለቆረጠው አንገቱን ቆርጦ አገኘሁት ሲል አትያዝም አለው፣ አይነካህም አለው፣ አይቆርጥህም አለው። ወዲያው የሚነግረን ነገር 22ኛው ምዕራፍ ዳዊትም ይላል እልም አለ ይላል፣ ሩጦ አዶላ ዋሻ ገባ ይላል። ወዲያው እግዚአብሔር ሲያስመልጠው። በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስ በተወለደ የዛሬ 2000 ዓመት ሄሮድስ የሚባል ሰው አንድ ነገር አደረገ። ንጉሥ ተወለደ። በነገራችን ላይ ሕፃን ሆኖ የተሰገደለት የኔና የእናንተ ኢየሱስ ብቻ ነው። ሕፃን ሆኖ ወርቅ ከርቤ ተደርጎ ሄደው የሰገዱለት የናዝሬቱ ኢየሱስ ብቻ ነው። ከዛ ንጉሥ ተወልዷል አሉት ለሄሮድስ። ማን አለ ከኔ ውጭ? አረ ተወለደ። የት? ቤተልሔም። ምን ውስጥ? ግርግም ውስጥ። አሁን አለ አለ። ሰበሰበ አለቆቹን እንደ ቅድሙ ሰበሰብ ነው አለ። ከ2 ዓመት በታች ያለውን ሕፃን ግደሉ፣ ወንድ ልጅ ግደሉ አለ። የሰራዊት ጌታ እግዚአብሔር ደግሞ እንዲህ አለ ለዮሴፍ፣ በህልም መጣና ዮሴፍ፣ አቤት፣ ፈርዖን ሕፃኑን ሊገለው ነውና አህያ ውርንጭላ ላይ አድርገህ ወደ ግብፅ ሂድ። አስወጣው፣ አምልጥ አለው። ከ2 ዓመት በታች የሆኑ ሕፃናትን አስገደለ። ኢየሱስ ግን የለም። ኢየሱስ ግን አልተገደለም። ኢየሱስ ግን አምልጠዋል። እንዲህ ነው የሚሆነው በአዲስ ኪዳን። ቤተ ክርስቲያን የሰልፍ ሜዳ ናት። ውጊያ አለብን፣ ሰልፍ አለብን። ዓለም ወዶን እንደማንኖር ዛሬ ላስረግጥላችሁ። ተወደን ምትሉ፣ ሰዎች ይወዱኛል ምትሉ፣ አንዳንዴ እንዲህ እንላለን፣ እሱ እኮ ክርስቲያን መሆን ነው የሚቀረው እንጂ አቤት ባህሪው እንላለን። እና ዋናው ቁልፍ ክርስቲያን አለመሆኑ አይደል? ጨዋታው እኮ እሱ ጋር ነው፣ የእሱ ባህሪ አይደለም። ማንም ብትሉ ጌታ እንዲህ ብሏል፣ ለቤተሰቡ ለሰውየው ቤተሰቦቹ ጠላት ይሆኑበታል። ምራት በአማቷ ላይ ትነሳለች። አንድም ነገር ባል አምኖ ሚስት ሳያምን እንኳን አንድ ነገር ነው የሚሆነው። ትፈታኛለህ ወይስ ትሄዳለህ? ጌታን ትተዋለህ ወይስ ልፍታ? ሚስት ባልስ ልፈታሽ ነው ኢየሱስ ባል ትተያለሽ አትል። እስከዚህ ድረስ ክርስቲያን ቤተ ክርስቲያን የውጊያ ሜዳ ነች። ሰልፍ አለብን። እኛ ምናርፈው የዛሬ ሳምንት የተሰበከልን አየር ላይ 7 ዓመት ግብዣ፣ 1000 ዓመት በምድር መንገስ፣ የነጭ ዙፋን በሰማይ፣ ከዚያ በኋላ ለጌታ ጋር ለዘላለም መኖር፣ እዛ ነው እረፍት ያለው። በምድር ላይ ሰልፍ አለ። በምድር ላይ ውጊያ አለ። በምድር ላይ ትግል አለ። ቢሮ ላይ ሰልፍ አለባችሁ። በስራ ሰልፍ አለብን። በልጆቻችን የሚመጣው ሰልፍ፣ በትዳር የሚመጣው ሰልፍ፣ በስራችን የሚመጣው ሰልፍ፣ በጤና የሚመጣው ሰልፍ፣ በጎረቤት የሚመጣው ሰልፍ አይሆንም። አንወደድም፣ ነግራችኋለሁ። ግን የወደደን ጌታ፣ ግን የጠራን ጌታ፣ ግን ያዳነን ጌታ ሰልፉን ያሻግራችኋል፣ ውጊያውን ይዋጋላችኋል። በምድር ላይ ምድርን የሚመታ ማዕበል ወጀብ ይመታናል። እንደ ምድር ይመታናል፣ እንደ ምድር ያገኘናል። ግን ጌታ እንዲህ አለ፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ አለ። ሐዋርያው ጳውሎስ የሐዋርያት ሥራ ምዕራፍ 23 ላይ ከ12 ጀምሮ እስከ 35 ሰዎች ተማከሩ ይላል። ሊያጠፉት ጠላት ተማከረ። 40 ከ40 በላይ የሚሆኑ ሰዎች ሳኦልን እናጠፋዋለን እናወድመዋለን አሉ። እና እንዲህ ተባባሉ፣ ጾም ጸሎትን ያዝ። ሰው ለመግደል ጾም ጸሎት ይይዛል። ያሳይ ሰው ለመግደል ምግብ አንቀምስም አንቀምስም፣ እንማማል እንማማል በሚወዱት ተማማሉ። በዚህ ሰዓት ይላል ሲማማሉ ሲማማሉ የጳውሎስ የእህቱ ልጅ፣ የጳውሎስ የእህቱ ልጅ ጢባ ጢቤ እየተጫወተ ይሁን ያን ጊዜ አላውቅም፣ ከልጆች ጋር እየተጫወተ እንደው አላውቅም። ጳውሎስን እንግደለው ሲል ሲባንን ማንን? ጳውሎስን እየተጫወተ መሰለና የሚጫወት መሰለና ቀስ ብሎ ሲያዩት እንዲህ እንዲህ ይላል። በነገራችን ላይ ስናወራ እንኳን ሰው አለ የለም አይደል ምንል፣ ሰው የለም። አንድ ብላቴና ግን አለ። አንድ ትንሽ ልጅ አለ። የሚገርም ነው። ምን ሲሉ ሰማ? ነገ ጳውሎስ እናወድመዋለን፣ ግብዓተ መሬቱን እንፈጽማለን፣ አገልግሎቱ ይቆማል ሲሉ ተስማሙና ለሻለቆች ለካህናት አለቆች ነገሯቸው። ተማምለናል፣ እሺ ነገ ጳውሎስን እንገለዋለን፣ አንድ ነገር አድርጉልን። ምን እናድርግ?
ለሻለቃው ሄዳችሁ ላለቃው ሳኦል ያስተምረን በሉ፣ ጳውሎስ ይስበከን በሉ። እኛ ደግሞ ጳውሎስ ያስተምረን ያስተምረን ወንጌል ይንገረን እንላለን። ከዚያስ ሲመጣ በአየር ላይ እንበጫጭቀዋለን አሏቸውና ተስማምተው ሄዱ። የጳውሎስ የእህት ልጅ ምን ቢያደርግ መልካም ነው? እንደው ሕፃን ልጅ ባሳያችሁ እንደው እንዲገባን በምን ሕፃን ላሳያችሁ? እነሱ ሰው የለም ብለው ያን ሕፃን እንደ ጉዳይ አልጠፉትም፣ ከምንም አልቆጠሩትም። ምን ይሰማ ብለው ይሄ ሰው በሌለው ነው ያወሩ። እየሮጠ እየሮጠ ወህኒ ቤት ሄደና አጎቴ አጎቴ አቤት ፈልጌሃለሁ። ምን ነው ምን አመጣ ዛሬ? የውልህን የሰራዊት ጌታ እግዚአብሔር እንዲህ ይልሃል። ምን ጠላቶችህ ሊያጠፉህ ሊገድሉህ ተማምለዋል። እንጀራ አልበላም ብለዋል። በጾም ነን ብለዋል። 40ና ከ40 በላይ ጳውሎስ እኮ የሚያክል ሰው ነው። ሰማይ በምድሩ ይንቀሳቀሳል እንጂ ሰማይ በእርሱ ውስጥ እንዲህ እንደው ይንቀሳቀሳል። አካሉ እኮ 40ም ሰው አያስፈልገውም ለጳውሎስ። በአካሉ ትንሽ ነው የሚባል እኮ በውስጡ ያለው ኃይል። ከዚያ አሉት እናስ ነገ ሊበጣጥሱ ነው፣ ነገ ሊገሉህ ነው። ስለዚህ የምታደርገውን ና ና አለው። ጠበቅ ና ና ና እባክህ ና ና ና፣ ይኸውልህ ይሄ ልጅ የሚነግርህ ነገር አለ። ምን ላል ሂድና ለእንትኑ ላለቃው ንገረው። ወሰደውና ጋሻ ቤት ምን ሆነህ ነው አንተ ና እስኪ ግባ አለው። አለቃው ዋናው ና አለው። ነገ ሊፈታ ሊሰጣቸው ነው ና አለውና ሄደ ይላል። ሄዶ ምንድን ነው አለው። የውልህን ጠላት እንዲህ ብሎ ሲመክር ሰምቻለሁ። ምን ነገ ጳውሎስን እንድትሰጣቸው በፍቅር ያወሩሃል፣ ቀስ አድርገው ያወሩሃል እና ኧረ ምን ችግር አለ ብልሃቸው እንዲያስተምራችሁ ነው የፈለጋችሁ፣ ኧረ ችግር የለውም ብለህ ስትሰጣቸው በአየር ላይ ዳንኤልን ሊበጣጥሱ እንዳሉ አንበሶች ሊበጣጥሱ የሰው አንበሶች ተዘጋጅተዋልና ነገ በእጅ እንዳትላቸው እንዳትፈቅድላቸው አለውና አለቃውም እንዲህ አለው፣ ቤቢ አቤት፣ ለማንም እንዳትናገር ዝም ብለህ ቶሎ ብለህ ወደ ቤት ሂድ። እሺ ብር ብሎ ወደ ቤቱ ሄደ። አክስቱ ጋር እናቱ ጋር ሄደ፣ ከጳውሎስ እህት ጋር በማለዳ መጡ። እነሱ መጣው እንዲህ ስናደርግ እንዲህ አለ አለቃው ገዢው እንዲህ አለ፣ አሁን 400 ሰራዊት ፈረስ ሰረገላ ይዘጋጅ፣ ጳውሎስን ሊገድሉ ያሉ አሉ፣ ሞቱ በሕይወት ይቀየራል፣ ገዳዮቹ አያገኙትም። ስለዚህ በአስቸኳይ አለና ወደ ሌላ ሀገር ንጉሥ ደብዳቤ ጽፎ እንዲህ ብሎ ላከ። ጳውሎስን ያለ ምክንያት ሊገድሉት አስበው ተማክረው ነበር። እኔ ግን እንዲህ እንዲህ አድርጌያለሁና ጳውሎስን ተቀብለህ ምከረው፣ በዚያው ፍርድ አድርግ፣ አያገኙትም አለው። ሲመጡ በማለዳ የለም ጳውሎስ። አሜን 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 አሜን። የለም ጳውሎስ የለም። ጾም ጸሎት ተይዞ የለም። እህል አለመብላት ነው የለም። ገዳዮች መጥተዋል የለም። የሰራዊቱ ጌታ እግዚአብሔር ሆይ በቢሮአችሁ አድማ ቢደረግባችሁ፣ በስራችሁ አድማ ቢደረግ፣ በሰፈራችን አድማ ቢደረግ፣ ጠንቋዮች በስማችን ይደግማሉ፣ በልጆቻችን ላይ ይደግማሉ። እንዳይከናወንልን፣ እንዳይሳካልን፣ አልፋችሁ እንዳንሄድ፣ በክብር እንዳንወጣ፣ ጌታን እንዳናከብር ጠላት ጉድጓድ ይቆፍራል። ቢቆፍርም ግን እንሻገራለን። አንድ ወንድሜ ጋር አንድ ወንድማችን ድረናልና በቅርብ ሳምንት የዛሬ 3 ሳምንት የአንድ ቢሮ ምክትል ኃላፊ ነው እና ተጠራቀምን። ከብዙ ጊዜ በኋላ ተገናኝተን ነው አንድ ነገር ሆነ። ያን ያሳለፍነውን የመከራ ዘመን እያለን በአገር ቤት ያንን እያወራን አንድ ነገር አነሳን። ወንበር አለው፣ ስልጣን ነው፣ ምክትል ነው። ያን ወንበር በጣም ነው የሚፈልጉት፣ በጣም። ስለዚህ ምን አደረጉ? ይሄን ሰው ማስወገድ አልቻሉም። ጌታን ይፈራል፣ በስራው ይወጣል ይገባል። ምን እናድርግ ብለው ተማከሩ ይላል። 7 በቆሎ የተደገመበት አስማት አድርገው ወንበሩ ላይ ወስደው ሶፋውን ቀደው ውስጥ አስገብተውት እንዳይሞቀኝ ብሎ ካርቶን ያደርጋል ከላይ። እሱ ሰላም ነው ብሎ ነው እና እየጠበቁ ነው። ከአሁን አሁን ፈንድቶ ይሞታል ብለው፣ ከአሁን አሁን አብጦ ይሞታል ብለው እፉኝት እጁ ጋር የያዘችው ጊዜ ጳውሎስን ከአሁን አሁን ሞተ ሲሉ፣ ከአሁን አሁን ሞተ ሲሉ ቀና አለና እፍ አላት። እስኪ እፍ በሉ፣ እስኪ በሉት። ለእኔና ለእናንተ ነው እንጂ እግዚአብሔር ንፋሱ እፍ፣ መብረቁ እፍ፣ የጠላት ድግምት እፍ፣ አስማት እፍ። አስማትና ሟርት በእስራኤል ላይ አይሰራም። አስማት፣ ሟርት፣ ድግምት በአዲስ ኪዳን ቤተ ክርስቲያን ላይ አይሰራም። ከድግምት በላይ ነን፣ ከአስማት በላይ ነን፣ ከጠንቋይ በላይ ነን፣ ከመተተኛ በላይ ነን፣ ከሟርተኛ በላይ ነን። ክብር ለኢየሱስ ይሁንለት። ነን ነን ነን። ቢሮ እንደማትወደዱ እወቁ። ቢሮ በስራ ቦታ እንደማትወደዱ እወቁ ወገኖች፣ እወቁ። ሰልፍ አለብን።
ውጊያ አለብን። በሰፈር ውጊያ አለብን። በመንገድ ውጊያ አለብን። አንፈለግም። ልዩ ሕዝብ ስለሆንን ዛሬ እናገራለሁ፣ ጠላት አይይዘንም። ዛሬ ላለው ጠላት አይይዘንም። ጠላት አያሸንፈንም። ቀኝ እጃችሁ እንዲህ እስኪ አውጡት እስኪ ቀኝ እጃችሁ ጠላት አይይዘኝም በሉ። ምን ውጊያው ሰልፉ ቢበረታ እስከ ዛሬ አለሁኝ በጌታ። አይይዘኝም በሉ እስኪ። ውጊያ አለ አላልኳችሁ፣ መከራ አለባችሁ ብሏል። ግን አሸናፊ ነን። አሸናፊው ጌታ አለ። የድል ጌታ አለ። የድል ንጉሥ አለ። ሞትን ያሸነፈ ጌታ አለ። ኃያል ጌታ አለ። ይክፋሽ ጊዜ ዘመኑ አዎ እየከፋ ይሄዳል። ከጌታ ጋር ግን እንሻገራለን። ከኢየሱስ ጋር ግን እናመልጣለን። ከጌታ ጋር ግን ማዶ እንደርሳለን። ከጌታ ጋር ግን ባህሩን እንሻገራለን። እስኪ አሜን በሉ። አትፍሩ። በእነርሱ ካለው በእኛ ያለው ይበልጣል። ልብ ጽኑ ይሁን፣ አንተን አላጠንክር፣ ባመንክበት ጌታ በፍጹም አትፈር። ተድላና ደስታ፣ መጽናናት፣ በረከት ሁሌ መንደላቀቅ በተሟላ ሕይወት እንደዚህ አይደለም፣ እንዲህ አትመልከት። ክርስትና አንዳንዴ መከራም አለበት። ልብሽ ጽኑ ይሁን፣ ልብህ ጽኑ ይሁን፣ አትላላ ጠንክር፣ ባመንክበት ጌታ በፍጹም አትፈር። ማምለጫ ስትሻ ቀዳዳ ስትፈልግ ጭላንጭሉ ስንኳን ሲደፈን ሲመረግ በወህኒ ተጥለህ ሰው ሁሉ ቢረሳህ የሚወድ ጌታ ሚረሳህ አይምሰልህ። የሚወድሽ ጌታ ሚጥልሽ አይምሰልሽ። የሚወድ ጌታ ሚረሳህ አይምሰልህ። እስከ ዛሬ የጠበከን፣ ከፍላጻው የሸሸከን፣ ዳርቻችንን ያሰፋህልን፣ እንባችንን ያበስልን፣ በማይነገረው ክብርህ በማይገሰጸው ኃይልህ አንተነትን እያሳየህ ለእኛም ከለላ የሆንህ። ልብህ ጽኑ ይሁን። ጽናና ቁም። እመነው ጌታን። ጸልይ። ተቃወም ጠላትን። ጠላት ተቆጥቷል ዘንድሮ በእኛ ላይ ተነስቷል። አሁንም ጠላትን ግጠሙት፣ በቤታችሁ ጸልዩ። ያኔ የሰማይ አምላክ ጠላታችሁን ከእግራችሁ በታች ይጥለዋል። ያኔ የሰራዊት ጌታ እግዚአብሔር ለእስራኤል የተዋጋ ይዋጋላችኋል። በሚከብዳችሁ ነገር ይዋጋላችኋል። በልጆቻችሁ ጉዳይ ይዋጋላችኋል። በትዳር ጉዳይ ይዋጋላችኋል። ትዳር እያደከመ ያለ አውሬ ይወጋ። ትዳር እያደከመ ያለ አውሬ ይወጋ። በልጅ የሚታገል አውሬ ይወጋ። እጅህን እንዳታነሳ የሚያደርግ አውሬ ይወጋ። ቀኝ እጃችሁን አንሱት። ይወጋ በሉ እስኪ። ይወጋ በሉ። የሚያደክማችሁ ይወጋ በሉ። ቤታችሁን የሚያደክም ይወጋ። ተስፋ የሚያስቆርጥ አውሬ ይወጋ። እባቡ አናቱ ይወጋ። ዘንዶ አናቱ ይወጋ። ከሳሻችን ይወጋ። ሞትን የሚፈልግ አውሬ የተወጋ ይሁን። ከቤታችሁ ላይ የተወጋ ይሁን። ከዘመናችሁ ላይ የተወጋ ይሁን። ከትዳራችሁ ላይ የተወጋ ይሁን። ቤታችሁን ያደከመ አውሬ ይወጋ። በስራ ቦታ የሚታገላችሁ አውሬ ይወጋ። ቀን ከሌት የሚያደባባችሁ አውሬ ይወጋ። አሜን በሉ፣ ይወጋ። ዛሬ ቀንበር ከዚህ ቤት ላይ ይሰበር። የሚያደክም ቀንበር ይሰበር። የአውሬው ጉልበት ይሰበር። በዚህ ሰዓት ይሰበር። ኧረ በጌታ በኢየሱስ ስም ይሰበር። ኧረ በኢየሱስ ስም ይሰበር። ያደከመሽ አውሬ ይወጋ። ያደከመ አውሬ ይወጋ። ትዳርህን የያዘ አውሬ ይወጋ። መንገድህ ላይ የቆመ አውሬ ይወጋ። ቀይ ባህር እንደሰጠመ ከፊትህ ላይ ይስጠም፣ ከጓዳህ ላይ ይስጠም። የተዋጋሽ አውሬ ይወጋ። የተወጋ ይሁን፣ የተወጋ ይሁን በሉ እስኪ። ድገሙት፣ ድገሙት፣ ድገሙት። ዛሬ ለጠላት መርዶ ምስጋና ለዚህ ጉባኤ ነው። እኔ ሰልፍ አለብኝ። በልጆቼ ሰልፍ አለ፣ በትዳሬ ሰልፍ አለ። እስከ ዛሬ የረዳን እስከዚች ደቂቃ ይረዳን። አገራችን ሊያገባን ታማኝ ነው። ሊመራን ታማኝ ነው። ሊጠብቀን ታማኝ ነው። ሊያቆመን ታማኝ ነው። ከዚህ በኋላ ለሰይጣን እንዳታዜሙለት። አምላኬ ይዋጋልኛል በሉት፣ ንገሩት። ይዋጋልኝ። ምን ደካማ ብመስል፣ ምንም ብደክም ብዝል፣ የማይዝል ጌታ አለኝ። የማይደክም ጌታ አለኝ። ኃያል ጌታ አለኝ። ሞትን ፊት ለፊት ገጥሞ ድል ያደረገ ጌታ፣ ሞትን ና ብሎ፣ ሞት ሆይ ና፣ መውጊያ የታል? ብዙዎችን ገድያለሁ፣ ና ግደለኝ። አሜን አሜን። ና ግደለኝ። በታሪክ ኢየሱስ ብቻ ነው ሞትና ብሎ ግደለኝ አለ። የኔና የእናንተ ጌታ ነው። ና አለው። ሞት መጣ። ልገድለው፣ ግደለኝ። ፈቅጄ እሞታለሁ። ያሁን ተደብቄያለሁ። ይኸው በአደባባይ እሞታለሁ አለ። ሞተ። በካህናት ሰፈር ከበሮ ተመታ፣ ዜማ ተጥለቀለቀ። ኢየሱስ ግን፣ ኢየሱስ ግን፣ ኢየሱስ ግን፣ ኢየሱስ ግን፣ ጌታሽ ግን፣ ያንተ ኢየሱስ፣ ያንቺ ኢየሱስ፣ የእኛ ኢየሱስ መቃብሩን ፈንቅሎ በሞት ላይ ቆሞ ተገኘ። የአሸናፊ ልጅ ነኝ በሉ እስኪ። የድል ጌታ ልጅ ነኝ በሉ እስኪ። ምን የፈለገ ያርቅቀው ቢፈልግ፣ የፈለገ ያርቅቀው። እፍ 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 እፍ። አዳዲስ ሰዎችን ልጥራና እንጸልይላችኋለን። አዳዲስ ሰዎች።